ኢትዮጵያ ብሔራዊ ቡድን ትናንትና የአፍሪካ ዋንጫ ማጣሪያ ጨዋታውን በድል ደምድሟል። እንግዲህ
ረጅም ጊዜ ሆነን አይደል ማሸነፍ አቁመን ከነበረ?
በጣም ረጅም ጨዋታዎች ተቆጥረው ነበረ። እነሱን ጨዋታዎች እናነሳለን። ለመጨረሻ ጊዜ ማንን አሸንፎ እንደነበረ በዚህ የማጣሪያ ጨዋታዎችም ላይ ከግብ ርቆ ነበረ። ብዙ ግቦችን የሚያስቆጥር ቡድን አልነበረም። ብዙ ክፍተቶች የነበሩበት ቡድን ነው በአጠቃላይ በቅርብ ጊዜያት። ትናንትና ግን ጥሩ የሚባል ውጤት ተመዝግቧል። አንዳንድ ጊዜ የሚነሱ ነጥቦች አሉ። በተለይ ነፃ ሆኖ ከመጫወት ጋር በተያያዘ ምንም ነገር ትናንትና ግዴታ ውስጥ የሚከተው አልነበረም በኢትዮጵያ ብሔራዊ ቡድን በኩል። እነሱን ነጥቦች እናነሳለን። ከጨዋታው ጋር በተያያዘ በተለይ ግቦቹም የተቆጠሩበት መንገድ ምናልባት ሊታሰብባቸው የሚገቡ ነገሮችም ካሉ እየተመለከትን እንቆያለን። በውጭ ሀገራት የኔሽንስ ሊግ እንዲሁም ደግሞ የደቡብ አሜሪካ ሀገራት የዓለም ዋንጫ ማጣሪያ ጨዋታዎች ትናንትና ተደርጓል። እነሱን የተመለከቱ ነጥቦች እንመለከታለን። ከአጫጭር ጉዳዮች ጋር በተያያዘ ደግሞ የፔፕ ቆይታ ብዙ ሲባልበት ነበር። በማንቸስተር ሲቲ አመቱ ሲጠናቀቅ ይለቃል የሚሉ ነገሮች ያመዝኑ ነበር። በመጨረሻም ግን ትናንትና ከሌሊት ጀምሮ ብዙ መረጃዎች ሲወጡ ተመልክተናል። ይህም በማንቸስተር ሲቲ ሊቆይ የሚችልበት እድል ስላለ ስለሱም እየተነሱ ያሉ ጉዳዮች አሉ። በስፋት እንመለከተዋለን። ምን ማለት ነው ለሊጉ ክለቦች የማንቸስተር ሲቲ አሰልጣኝ ፔፕ ጋርዲዮላ በሊጉ ላይ መቆየት የሚሉትን ጉዳዮች የተመለከትን እንቆያለን። ራፋኤል ናዳል ከሜዳ ቴኒስ ስንብት ጋርም በተያያዘ የሚነሱ ነጥቦች አሉ። ሌሎች አጫጭር ጉዳዮችንም ይዘናል። በቆይታችን ከክለብ ዜናዎች ጋር በተያያዘ የጉዳት ዜናዎችን እየተመለከትን እንቆያለን። አድማጮችም ጥያቄዎቻቸውን እንዲሁ ሀሳቦቻቸውን፣ አስተያየቶቻቸውን በተለይ ከኢትዮጵያ ብሔራዊ ቡድን የመጨረሻ ጨዋታ ጋር በተያያዘ ሊሉን የሚችሉት ነገር ካለ እንጠብቃለን። በሀገር ውስጥ ጉዳይ ሲጀምር የኢትዮጵያ ብሔራዊ ቡድን ጉዳይ እናስቀድማለን። ትናንትና የኢትዮጵያ ብሔራዊ ቡድን በዲሞክራቲክ ሪፐብሊክ ኮንጎ ያደረገው ጨዋታ ነበረ። ከኮንጎ ዲሞክራቲክ ሪፐብሊክ ጋር የተደረገው ጨዋታ በተለይ በምድቡ አስቀድሞ ደግሞ ጨዋታ ተደርጎ ነበር። ትናንትና የኢትዮጵያ ብሔራዊ ቡድን ጨዋታ 1 ሰዓት ላይ ነበር የተደረገው። ነገር ግን የታንዛኒያ ብሔራዊ ቡድን ያከናወነው ጨዋታ አስቀድሞ የጀመረ ነበረ። 10 ሰዓት ላይ ተደርጎ ታንዛኒያ 1-0 አሸንፋ ምድቡ ምንም አይቀረውም ነበር። ምክንያቱም ታንዛኒያ ኮንጎ ዲሞክራቲክ ሪፐብሊክን ተከትላ ማለፏን ማረጋገጧን ተከትሎ ሌሎች ትኩረት የሚሰጣቸው ነገሮች ያን ያክል በጨዋታው ላይ አልነበረም። ያንንም በደንብ የተመለከትንበት ነበረ ከጨዋታው ጋር በተያያዘ። ነገር ግን የኢትዮጵያ ብሔራዊ ቡድን አሰልጣኙ ከዚህም የመውደቅ እድላችን በጣም ሰፍቶ ነበረ ከዚህ ስንሄድም ወይም በውድድሩ ላይ በ2025ቱ የሞሮኮ የአፍሪካ ዋንጫ ላይ የመሳተፍ እድላችን በጣም ጠባብ መሆኑን ተከትሎ ብዙ የሚነሱ ነጥቦች ነበሩ። ነገር ግን አሰልጣኝ መሳይም ከጨዋታው አስቀድሞ እዚህ አዲስ አበባ በነበራቸው ጋዜጣዊ መግለጫ ላይ ለቀጣይ ጨዋታዎች እንዘጋጃለን፣ ለቻን በተለይ ለቻን ውድድር ቀጣይ የቻን ውድድሮች ስለሚጠብቁ እነሱን ታሳቢ አድርገን ቡድኑንም የመረጥነው በዛ መንገድ ነው የሚል አስተያየታቸውን ሰጥተው ነበረ። እነዛ ጨዋታዎች የታንዛኒያ 2-0 የተሸነፍንበት ጨዋታ፣ ከዛ በተጨማሪም ሌላኛው መርሃ ግብር ትናንትና የተደረገው ጨዋታ በዛ ደረጃ ለመዘጋጃ የሚሆን ነገር ይኖራቸዋል ብለን ስንጠብቅ ነበር። ያንንም ተመልክተናል። በእርግጥ በተለያየ ጊዜ ለምሳሌ በሊጎች ላይ መውረዳቸውን ያረጋገጡ ቡድኖችን ስንመለከት የመጨረሻ ጨዋታዎቻቸውን ሲያደርጉ ነፃ ሆነው በጣም አስደናቂ እግር ኳስ ሲጫወቱ ጥሩ ውጤት ሲያስመዘግቡ እንመለከታለን። በሊጉ ላይ መቆየት ወይም በውድድሩ ላይ መሰንበት በሚችሉበት ጊዜ ላይ ያላደረጉትን ነገር በጥንካሬ ሲያሳዩት ነፃ ሆኖ መጫወታቸው ያንን ሲያግዛቸው ተመልክተን በተደጋጋሚ አስተውለናል። የኢትዮጵያ ብሔራዊ ቡድንም ትናንትና ያን ያክል የጭንቀት መንፈስ የነበረበት አልነበረም በጨዋታው ላይ። ነገር ግን ጨዋታው በጣም ብዙ የሚቆራረጡ አጋጣሚዎች የነበረበት ነበረ። በአጠቃላይ 2-1 በሆነ ውጤት ነው ያሸነፈው። ሁለቱም ግቦች በመልሶ ማጥቃት የተቆጠሩ ግቦች ናቸው። በረከት ደስታ በመጀመሪያው አጋማሽ የኢትዮጵያ ብሔራዊ ቡድንን የመጀመሪያ ግብ አስቆጥሮ ቀዳሚ አድርጎ ነበረ። 36ኛው ደቂቃ ላይ በጣም በጥሩ መንገድ ግብ ጠባቂውን ጭምር አልፎ ነበር ያስቆጠረው። ከዛ በኋላ የ91ኛው ደቂቃ ላይ ኢትዮጵያ ብሔራዊ ቡድን ግብ አስተናገደና ጨዋታው አቻ ሊጠናቀቅ ይመስል ነበር። ነገር ግን ከ2 ደቂቃዎች በኋላ 93ኛው ደቂቃ ላይ መሐመድ ኑር ናስር ያስቆጠራት ግብ በጣም ቆንጆ ግብ ነው። ይህም መልሶ ማጥቃት ከመስመር ይዞት ገብቶ ኳሱን በደንብ curve አድርጎ ያስቆጠራት ግብ ነበረች። ጨዋታው 2-1 በሆነ ውጤት ተጠናቋል። የኢትዮጵያ ብሔራዊ ቡድን በምድቡ እንግዲህ ማለፍ ባይችልም፣ ከምድቡ ደረጃውን ከፍ ማድረግ ባይችልም፣ ነገር ግን ማሸነፍ ችሏል። ምናልባት እንግዲህ እንደዚህ አይነት ጨዋታዎች ምን ይነግሩናል? የኮንጎ ዲሞክራቲክ ሪፐብሊክም በእርግጥ ማለፉን ያረጋገጠ ብሔራዊ ቡድን ስለነበረ ያን ያክል ጫና ውስጥ የነበረ ቡድን አልነበርም። ነገር ግን የኢትዮጵያ ብሔራዊ ቡድን 3 ነጥብ ማግኘት ችሏል ከመጨረሻው ጨዋታ። በትናንትናው ጨዋታ መጠናቀቅ በኋላ የኮንጎ ዴሞክራቲክ ሪፐብሊክ ፕሬዝዳንት በመልበሻ ቤት ተገኝተው የኢትዮጵያ ብሔራዊ ቡድንን ተሰናብቷል። ለነበራችሁ ቆይታም እንግዲህ ለድሉ ለመጨረሻው ድልም እንኳን ደስ አላችሁ፣ በሰላም ወደ ሀገር ቤት ተመለሱ ብለው መልካም ምኞታቸውን ገልጸውላቸዋል። በዛው ከነበሩ ክስተቶች መካከል አንደኛው ነው። ትናንትና እንግዲህ የመልሶ ማጥቃት ግቦችን ተመልክተናል። የኢትዮጵያ ብሔራዊ ቡድን እንደዚህ መጫወት ይችላል ወይ የሚሉ በሶስት ተከላካዮች ነበር አሰልጣኝ መሳይ የገቡት። እንደዚህ መጫወት የሚችልበት እድል በቀጣይ ጨዋታዎች ላይ ይኖራል። አማራጮችን መመልከት የግድ ይላል። አንድ አይነት ብቻ መንገድ አይኖርም። ስለዚህ እግር ኳስ ነው፣ ብዙ አይነት መንገድ፣ መከላከልም አንድ ያጨዋወት መንገድ ነው፣ ማጥቃትም አንድ ያጨዋወት መንገድ ነው። የኢትዮጵያ ብሔራዊ ቡድን ከዚህ በፊት ብዙ አናስበውም በመልሶ ማጥቃት ሲጫወት ብዙዎቻችን የምናነሳው፣ ብዙ የእግር ኳሱ ተመልካችም የሚያነሳው ኳስ ተቆጣጥሮ መጫወት የሚችል ቡድን በሚል ነው። ነገር ግን ትናንትና እንደዚህ በመልሶ ማጥቃት ግብ ማስቆጠር የሚችል አይነት ቡድን ሊሆን የሚችልበት እድል እንዳለም የተመለከትንበት ነበር። በአጠቃላይ በጥሩ መንገድ ተጠናቋል። 2-1 በሆነ ውጤት የኢትዮጵያ ብሔራዊ ቡድን አሸንፏል። ከዴሞክራቲክ ሪፐብሊክ ኮንጎ 3 ነጥብ ይዞ መጥቷል። በምድቡ እንግዲህ የመጨረሻ ደረጃ ላይ ይገኛል በ4 ነጥቦች። ጊኒ በ9 ነጥብ ሶስተኛ ደረጃን ይዛ አጠናቃለች። ታንዛኒያ ትናንት እንዳነሳሁት ጊኒን 1-0 አሸንፋ በምድቡ ሁለተኛ በመሆን ኮንጎ ዴሞክራቲክ ሪፐብሊክን ተከትላ ሁለተኛ ሆና አፍሪካ ዋንጫውን የተቀላቀለች ሀገር ሆናለች። ከአፍሪካ ዋንጫው ጋር በተያያዘ የትኞቹ ሀገራት ተቀላቀሉ አፍሪካ ዋንጫው ላይ የሚለውን ወደ በኋላ ላይ ከሌሎች ሀገራት ጨዋታዎች ጋር በተያያዘ እናነሳለን። ትናንትና በኔሽንስ ሊግ የተደረጉ ጨዋታዎች ነበሩ። በደቡብ አሜሪካ ሀገራት የዓለም ዋንጫ ማጣሪያ ጨዋታዎችም ብራዚል፣ አርጀንቲና እኩለ ሌሊት በኋላ ያደረጓቸው ጨዋታዎች ነበሩ። እነሱንም እንመለከታለን። በኔሽንስ ሊግ የምድብ 3 ላይ፣ በሊግ ኤ ምድብ 3 ላይ ቦስኒያና ኔዘርላንድ ጨዋታቸውን 1-1 አጠናቋል። ሃንጋሪና ጀርመን ያደረጉት ጨዋታ ደግሞ በተመሳሳይ እዚሁ ምድብ ላይ 1-1 በሆነ ውጤት እየተጠናቀቀ ነው። ጀርመን እንዲሁም ደግሞ ኔዘርላንድ ወደ ቀጣዩ ዙር ማለፍ የቻሉ፣ ወደ ጥሎ ማለፉ የተቀላቀሉ ሀገራት መካከል የሚጠቀሱ ናቸው። በቀጣዩ ዙር በጥሎ ማለፉ ከሚጫወቱ ሀገራት መካከል አሁን ያነሷቸው ጀርመንና ኔዘርላንድ ይገኛሉ። ከዛ በተጨማሪ ፖርቹጋል፣ ክሮኤሽያ፣ ፈረንሳይ፣ ጣሊያን፣ ስፔን፣ ዴንማርክ በዚህ በጥሎ ማለፉ በቀጣይ ወደ ፍጻሜው ለመጓዝ የሚፎካከሩ፣ የሚጫወቱ አይነት ቡድኖች ናቸው። በዚህ ውድድር ላይ ከዚህ በፊት ፖርቹጋል ናት ኔሽንስ ሊግን ለመጀመሪያ ጊዜ ያሸነፈችው። ከዛ በኋላ ፈረንሳይ፣ ከዛ በኋላ ደግሞ ስፔን በተከታታይ ሶስቱ ሀገራት አሸንፏል። ቀጣይ አሸናፊ ደግሞ ማን ሊሆን ይችላል የምንመለከተው ነው የሚሆነው። ከዛ ውጪ በደቡብ አሜሪካ ሀገራት የዓለም ዋንጫ የማጣሪያ ጨዋታ ላይ እኩለ ሌሊት በኋላ 9 ሰዓት ጀምሮ የተደረጉ ጨዋታዎች፣ 8 ሰዓት 9 ሰዓት ላይ የተደረጉ ጨዋታዎች ነበሩ። ኮሎምቢያ በኤኳዶር 1-0 በሆነ ውጤት ተሸንፋለች። አርጀንቲና ከፔሩ ያደረጉት ጨዋታም በተመሳሳይ 1-0 በሆነ ውጤት የተጠናቀቀ ጨዋታ ነው። በአርጀንቲና ሜዳ የተደረገ ጨዋታ ነበረ። በዚህ ጨዋታ ላይ ደግሞ በአርጀንቲና በኩል ላውታሮ ማርቲኔዝ ብቸኛዋን ግብ በሁለተኛው አጋማሽ ከሊዮኔል ሜሲ የተሻገረለትን ግብ ማስቆጠር ችሏል። ሊዮኔል ሜሲም ታሪክ የሰራበት፣ ላውታሮ ማርቲኔዝም ታሪክ የሰሩበት ምሽት ነበረ። በዚህም አርጀንቲና ብሔራዊ ቡድን 1-0 በሆነ ውጤት አሸንፏል። ሊዮኔል ሜሲ ኳሱን ሲያቀብል ብዙ ጊዜ ሊዮኔል ሜሲን የምንመለከተው ኳሶችን ሲቀበልም ሲያቀብልም ብዙ የመጫወቻ ሜዳ የእሱ የቀኝ መስመር ቦታ ነው። ትናንትና ግን በግራ መስመር ቦታ ላይ ተገኝቶ ለላውታሮ ማርቲኔዝ በጣም ቆንጆ ኳስ አቀብሎ ላውታሮ ማርቲኔዝም acrobatic በሆነ መንገድ ግቧን አስቆጥሮ ጨዋታው 1-0 በሆነ ውጤት ተጠናቋል። ሊዮኔል ሜሲ በአርጀንቲና ብሔራዊ ቡድን በአጠቃላይ ለግብ የሆኑ ያቀበላቸውን ኳሶች ስንመለከት በ58ኛ ለግብ የሆነ ኳስ ያቀበለበት ምሽት ሆኖ አዲስ ክብረ ወሰን አስመዝግቧል። ይህም ከዶኖቫን ጋር እኩል ተስተካክሏል። በአገራት ጨዋታዎች ላይ፣ በብሔራዊ ቡድን ጨዋታዎች ላይ ብዙ ለግብ የሆነ ኳስ በማቀበል ከዶኖቫን ጋር 58 ኳሶችን በማቀበል የተስተካከለበት ምሽት ሆኖ ነበረ። ከዛ ውጪ ከላውታሮ ማርቲኔዝ ጋር በተያያዘ 32ኛ የአርጀንቲና ብሔራዊ ቡድን ግቡን ነው ያስቆጠረው። በአርጀንቲና ብሔራዊ ቡድን ከዚህ በፊት እንግዲህ ትልልቅ አጥቂዎች የተመለከትንበት ብሔራዊ ቡድን ነው። ከነዚህ መካከል እነ ዲዬጎ አርማንዶ ማራዶና፣ ሄርናን ክሪስፖ፣ ጋብሪኤል ባቲስቱታ፣ ሰርጂዮ አጉዌሮ ትልልቅ ስሞችን መጥቀስ ይቻላል። አሁን ላውታሮ ማርቲኔዝ ከነዚህ አጥቂዎች ጋር ሲነጻጸር ቦታው የት ጋ ነው ስንል በአምስተኛ ደረጃ ላይ ተቀምጧል። ብዙ ግቦችን በማስቆጠር ሊዮኔል ሜሲ 112 ግቦችን ለአርጀንቲና ብሔራዊ ቡድን በማስቆጠር ቀዳሚው ነው። ከአብዛኞቹ ተጫዋቾች ለምሳሌ ሁለተኛ ደረጃ ላይ ከተቀመጠው ገብርኤል ባቲስቱታ ወይም ጋቢጎል በ55 ግቦች ነው ያሉት፣ በእጥፍ ይበልጣል። ሰርጂዮ አጉዌሮ 41 ግቦች አሉት። ሄርናን ክሪስፖ 35 ግቦች አሉት። ላውታሮ ማርቲኔዝ አሁን 32ኛ ግቡን አስቆጥሯል። ይህ ማለት ደግሞ ከዲዬጎ አርማንዶ ማራዶና እኩል 32 ግቦችን ለአርጀንቲና ብሔራዊ ቡድን አስቆጥሯል። ዲዬጎ አርማንዶ ማራዶና 84 ጨዋታዎችን አከናውኖ ነው 32 ግቦችን ያስቆጠረው። ላውታሮ ማርቲኔዝ ደግሞ በ70 ጨዋታዎች 32ኛ ግቡን በማስቆጠር እንግዲህ በአርጀንቲና ብሔራዊ ቡድን ታሪክ ውስጥ፣ በሀገሪቱ እግር ኳስ ታሪክ ውስጥ ስሙን ማስመዝገብ የቻለበትን ምሽት ነው ያሳለፈው። በአጠቃላይ 1-0 በሆነ ውጤት የአርጀንቲና ብሔራዊ ቡድን አሸንፏል። ቺሌ ቬንዙዌላን 4-2 በሆነ ውጤት አሸንፋለች። የቺሌ ብሔራዊ ቡድን ብዙ የሚጠቀስለት ችግሮች ይነሳሉ። በዚህኛው የማጣሪያ ውድድር ላይ ደግሞ በጣም ደካማ ውጤት እያስመዘገበ ቀጥሏል። በጣም ትልልቅ የሚባሉ ተጫዋቾች በቅርብ ጊዜያት አሌክሲስ ሳንቼዝ፣ አርቱሮ ቪዳልን፣ ኤድዋርዶ ቫርጋስን ጨምሮ ብዙ ስሞችን መጥቀስ እንችል ነበረ። ነገር ግን በቅርብ ጊዜያት ላይ እነዚህ ተጫዋቾች ከእድሜ መግፋት ጋር በተያያዘ የቺሌ ብሔራዊ ቡድን በሚፈለገው ደረጃ እየተፎካከረ እንዳልሆነ የዚህ የዓለም ዋንጫ ማጣሪያ ጨዋታዎች አንደኛው ማሳያ ነው። ብራዚል ከዩራጓይ ያደረጉት ጨዋታ 1-1 በሆነ ውጤት ተጠናቋል። ለብራዚል ብሔራዊ ቡድን በተለይ መጨረሻ ደቂቃዎቹ ላይ ለተመለከተ የፉትሳል ጨዋታ ይመስል ነበር። ምክንያቱም ቡድኖቹ ሁለቱም በግላቸው በአንድ ለአንድ ረጅም ኳሶችን ሲገፉ የምንመለከትበት፣ የግል ጥረቶች የሚበዙበት፣ እንደ ቡድን ከሚጫወት ቡድን ይልቅ የግል ጥረቶች የተመለከትንበት ነበረ። ጨዋታው 1-1 ነው የተጠናቀቀው። በመጀመሪያው አጋማሽ ምንም ግብ አልተመለከትንበትም። ፌዴሪኮ ቫልቬርዴ 55ኛው ደቂቃ ላይ ግብ አስቆጥሮ ነበረ። ከዛ በኋላ ግን በ62ኛው ደቂቃ ላይ ጌርሰን ለብራዚል ብሔራዊ ቡድን አቻ አድርጓቸው ጨዋታው 1-1 በሆነ ውጤት ተጠናቋል። በአጠቃላይ የደቡብ አሜሪካ ሀገራት የዚህ የማጣሪያ የዓለም ዋንጫ ማጣሪያ 12ኛ ጨዋታዎች ናቸው ትናንትና የተደረጉት። በአጠቃላይ አርጀንቲና ምድቡን እየመራች ትገኛለች 25 ነጥቦችን በመያዝ በ12 ጨዋታዎች። ዩራጓይ 20 ነጥቦች አሏት። ኤኳዶር 19፣ ኮሎምቢያ 19፣ ብራዚል በ18 አምስተኛ ደረጃ ላይ ተቀምጣለች። ፓራጓይ 17 ነጥቦችን ይዛ በስድስተኛ ደረጃ ላይ ትገኛለች። እንደሚታወቀው በደቡብ አሜሪካ ሀገራት መካከል ስድስት ሀገራት በቀጥታ ለዓለም ዋንጫ ያልፋሉ። አሁን ባለው ደረጃ እስከ ፓራጓይ ከአርጀንቲና፣ ዩራጓይ፣ ኤኳዶር፣ ኮሎምቢያ፣ ብራዚልና ፓራጓይ ለዓለም ዋንጫ ማለፋቸውን አረጋግጧል ማለት እንችላለን። በዚህ ደረጃ ሰንጠረዥ የሚጠናቀቅ ከሆነ ሌሎቹን ቦሊቪያ ደግሞ ሰባተኛ ደረጃ ላይ ተቀምጣለች፣ 13 ነጥቦች አሏት። ቺሌ 9 ነጥቦችን ይዛ ዘጠነኛ ደረጃ ላይ ትገኛለች። ፔሩ 10ኛ ደረጃ ላይ የተቀመጠች ሀገር ናት። በአጠቃላይ ትናንትና የነበሩ ጨዋታዎች በዚህ መልክ የተጠናቀቁ ናቸው። ከዚህ ከዓለም ዋንጫ ማጣሪያዎች ጋር ግን ስናነሳ የአፍሪካን ቅድም እናነሳለን ብለን የዘነጋነው ጉዳይ አለ። ከአፍሪካ ጋር በተያያዘ ትናንትና በአፍሪካ ዞን የተደረጉ ጨዋታዎች ነበሩ። ከነዚህ መካከል አንዳንድ ሀገራት ወደ ሞሮኮ አፍሪካ ዋንጫ 2025 ማለፋቸውን ያረጋገጡ ሀገራት አሉ። አጠቃላይ የትኞቹ ሀገራት አለፉ የሚለው የተረጋገጠበት ነበር። ትናንትና ሞሪታኒያ ኬፕ ቨርድን 1-0 አሸንፋለች። ግብጽ ከቦትስዋና 1-1 የተጠናቀቀ ጨዋታ ነው። ሌሎችም ጨዋታዎች ነበሩ። ከነዚህ ጨዋታዎች መካከል ኮትዲቯር ቻድን 4-0 በሆነ ውጤት ማሸነፍ ችላለች። ዛምቢያም ሴራሊዮንን 2-0 በሆነ ውጤት ያሸነፈችበት ውጤት የሚጠቀስ ነው። በአጠቃላይ የትኞቹ ሀገራት ለአፍሪካ ዋንጫ አለፉ የሚለውን ስንመለከት ሞሮኮ አዘጋጅ ናት። ቡርኪና ፋሶ፣ ካሜሮን፣ አልጄሪያ፣ ዲሞክራቲክ ሪፐብሊክ ኮንጎ፣ ሴኔጋል፣ ግብጽ፣ አንጎላ፣ ኤኳቶሪያል ጊኒ፣ ኮትዲቯር፣ ጋቦን፣ ዩጋንዳ፣ ደቡብ አፍሪካ፣ ቱኒዚያ፣ ናይጄሪያ አይነት ሀገራት ወደ አፍሪካ ዋንጫው ማለፋቸውን አረጋግጧል። ትልቅ ሱዳን ባለፈችበት ምድብ ለምሳሌ ጋና ወደ አፍሪካ ዋንጫው አላለፈችም። ኮሞሮስ አሁንም በድጋሚ በአፍሪካ ዋንጫው ላይ እንመለከታታለን። ቤኒን፣ ሞዛምቢክ፣ ቦትስዋና እና ታንዛኒያ አፍሪካ ዋንጫ ላይ ከምንመለከታቸው ሀገራት መካከል የሚጠቀሱ ናቸው። በደንብ የሚጠበቅም ነው። በአፍሪካ ዋንጫው ላይ በቀጣይ በደማቅ ፉክክር ይደረጋል ተብሎ ይጠበቃል። ወደ ፔፕ ጋርዲዮላ ጉዳይ ላምራ። የፔፕ በማንቸስተር ሲቲ የመቆየት ነገር ብዙ አስተያየቶች ሲሰጡበት፣ ብዙ ነገሮች ሲነሱበት ነበር። ለብዙ የሊጉ ክለቦች፣ ለብዙ የሊጉ ደጋፊዎች ለምሳሌ በየክለቦቻቸው የፔፕ አለመኖር በዋንጫ የሚተረጎም ነው ልንለው እንችላለን። ምክንያቱም ደግሞ የፔፕ ጋርዲዮላ ሊጉን በእግሩ ረግጦት ቆይቷል ማለት ይቻላል። ከነበረበት አሁን የዚህኛው ውድድር ዘመን ሲጠናቀቅ ዘጠነኛ ሙሉ የውድድር ዘመኑ ይጠናቀቃል። ያ ማለት ከዘጠኙ ሰባቱን በአጠቃላይ ከዘጠኙ በስድስቱ የሊግ ዋንጫዎችን አሳክቷል። የዘንድሮ ደግሞ ማሸነፍ የሚችል ከሆነ ሌላ የሊግ ዋንጫ የሚመዘገብበት ነው። ምናልባት ያጣው የመጀመሪያው የውድድር ዘመን ላይ በሊጉ በጣም ብዙ በትኩረት የተደረገበት ነበረ። የ2015-16 የውድድር ዘመን በአጠቃላይ እነ አንቶኒዮ ኮንቴ በቼልሲ፣ ኡናይ ኤምሪ በአርሰናል የነበሩበት፣ አርሰን ቬንገር ይቅርታ፣ በአርሰናል የነበሩበት ቡድን ነበረ። ከዛ በኋላ ፔፕ ጋርዲዮላ በማንቸስተር ሲቲ፣ ጆዜ በማንቸስተር ዩናይትድ በርከት ያሉ ትልልቅ አሰልጣኞች የነበሩበት ነበር። ቶትናም በማውሪሲዮ ፖቸቲኖ ይመራ ነበረ። ትልልቅ አሰልጣኞች ነበሩበት። በዛ የውድድር ዘመን ላይ አንቶኒዮ ኮንቴ አሸነፈ። ከዛ በኋላ ፔፕ ጋርዲዮላ በቀጣዩ ዓመት ማሸነፍ ችሏል። በአጠቃላይ በእነዚህ ዓመታት ላይ የፔፕን ቡድን ስንመለከት የባለፈውን የውድድር ዘመን ጨምሮ 8 ዋንጫዎች መካከል ስድስቱን አሸንፏል። አራት ጊዜ በተከታታይ አንድም የእንግሊዝ ፕሪሚየር ሊግ ክለብ ሊጉን ዋንጫ አሸንፎ አያውቅም። ሶስት ጊዜ ያደረጉት ክለቦች አሉ እነ ማንቸስተር ዩናይትድ አይነት ቡድኖች፣ ነገር ግን አራት ጊዜ አሸንፏል። ሊጉን በደንብ በእግሩ ረግጦ በደንብ እየተቆጣጠረ አያልነቱን ያሳየበት ነበረ። የእሱ በሊጉ ላይ መቆየት ምናልባት ለሌሎች አሰልጣኞች እድል የማይሰጥበት ሊሆን ይችላል። ምናልባት ከዚህ በኋላ እየተዳከመ የሚቀጥል ከሆነ ልንመለከተው እንችላለን። አሁን ባለው ብዙዎቹ ለምሳሌ ማንቸስተር ሲቲ ገና ከወዲሁ በተከታታይ አራት ጨዋታዎች ከተሸነፈ በኋላ በሊጉም ሁለት ጨዋታዎች ተሸንፏል። ከሊቨርፑል በ5 ነጥቦች ርቆ ነው የተቀመጠው። አሁንም ቢሆን ግን የሊጉን ዋንጫ ማን ያሸንፋል ቢባሉ ብዙዎች የፔፕን ቡድን ይገምታሉ። ስለዚህ በዚህ ደረጃ አያል የሆነው ፔፕ ጋርዲዮላ በማንቸስተር ሲቲ ለተጨማሪ አንድ ዓመት ይቆያል የሚሉ መረጃዎች እነዚህ የአትሌቲክ ይዘው ወጥተዋል። ከዛ በተጨማሪም በተጨማሪነት ለሌላ አንድ ዓመት ማንቸስተር ሲቲ እንዲሁም ከፔፕ ጋር ውሉን የማራዘም መብት ሊኖረው ይችላል። በዛ ደረጃ በቀጣይ ቀናት በሚቀጥሉት 2 ቀናት ውሉ ይፋ ይደረጋል ተብሎ እየተነገሩ ያሉ ዘገባዎች አሉ። በፕሪሚየር ሊጉ ሶስትዮሽ ዋንጫ በማሸነፍ ሁለተኛው ቡድን ነው። ከሰር አሌክስ ፈርጉሰን የ1998-99 ቡድን ቀጥሎ ሁለትዮሽ ዋንጫ ያነሳ ቡድን፣ የሶስትዮሽ ዋንጫ ያነሳ ቡድን ቢኖር የፔፕ ቡድን እንደሆነ ይታወቃል። ከዚህ በፊት 2020 ላይ ከዛ በኋላ 2022 ላይ ውሉን ማራዘሙ የሚታወስ ነው። በቅርብ ጊዜ ከነበሩ ጉዳዮች መካከል የሚጠቀሱ ናቸው። ከሊቨርፑል ጋር በተያያዘ አሊሰን ቤከር ወደ ልምምድ ተመልሷል። በቀጣይ ደግሞ በሊቨርፑል ጨዋታዎች ላይ መቼ ይመለሳል የሚለው የሚጠበቅ ነው። ትናንትና ከሰዓት ጀምሮ በሊቨርፑል ልምምዱን ሲያከናውን ተመልክተናል። ለሊቨርፑል ደጋፊዎች ጥሩ ዜና ነው። በተለይ ኬለር በጣም ጥሩ ግብ ጠባቂ እንደሆነ፣ ለሁለተኛ ግብ ጠባቂነት የሚበዛ አይነት ግብ ጠባቂ እንደሆነ በሊቨርፑል ቤት እያሳየ ይገኛል። ከቸልሲ ጋር ከሰሞኑ ስሙ ሲያያዝ እንደነበረ እናስታውሳለን ኬለር። ነገር ግን የአሊሰን ቤከር መምጣት ደግሞ እሱን ወደ ተጠባባቂ ወንበር ሊያወርደው እንደሚችልም እየተነገረ ይገኛል። በስፋት እየተነሱ ካሉ ጉዳዮች መካከል አንዱ ነው። ከዛ ውጪ የፓትሪክ ቪዬራ ጉዳይ ወደ ጄኖ የሚያመራበት እድል በጣም እየተቃረበ መጥቷል። ትናንትና ማምሻውን ጄኖ አሰልጣኙን ማሰናበቱን፣ አልቤርቶ ጊላርዲኖን ማሰናበቱ ይፋ ተደርጓል። በዚህም ስካይ ስፖርት ኢታሊያን ጨምሮ ትልቅ ብዙሃን መገናኛዎች ፓትሪክ ቪዬራ የቀድሞ የአርሰናል እንዲሁ የኢንተር ሚላን፣ የማንቸስተር ሲቲ፣ የዩቬንቱስ አማካኝ በፕሪሚየር ሊጉ ከተጫወቱ ድንቅ አማካዮች መካከል በቀዳሚነት ስም ዝርዝሮች ሲቀመጡ አንደኛ ደረጃ ላይ የሚቀመጠው ቪዬራ በጄኖዋ ልንመለከተው እንችላለን። ከዚህ በፊት በኒስ ተመልክተነዋል። ከዛ በተጨማሪም ከኒስ በተጨማሪ ሌሎች ክለቦችም ላይ ተመልክተነዋል። ወደ ክሪስታል ፓላስ መጥቶ ኒውዮርክ ሲቲንም ያሰለጠነበት ጊዜ በቅርብ ጊዜያት ላይ ከሚታወሱ የአሰልጣኝነት ቆይታዎቹ መካከል አንዱ ነው። አሁን በጄኖ ምን አይነት ቡድን ይገነባል የሚጠበቅ ጉዳይ ነው። ከራፋኤል ናዳል ጋር በተያያዘ መግቢያ ላይ ሳነሳው ነበረ። በራፋኤል ናዳል በኩል እየተነሱ ያሉ ጉዳዮች አሉ። የቴኒስ የመጨረሻ ጨዋታውን እንደሚያደርግ በቅርብ ጊዜያት ላይ አሳውቆ ነበረ። ትናንትና የመጨረሻ ጨዋታውን በዴቪስ ካፕ ላይ አድርጎ ነበረ። በማላጋ ያደረገውን ውድድር ግን በሽንፈት ነው ያጠናቀቀው። የመጀመሪያ የቴኒስ የዴቪስ ካፕ ውድድሩንም በሽንፈት ነበር የጀመረው። የመጨረሻ ውድድሩንም በሽንፈት ማጠናቀቁን ተመልክተናል። እንግዲህ ትናንትና በርካታ የሜዳ ቴኒስ ከዋክብት፣ ትልልቅ የስፖርት ሰዎችም እንግዲህ እንኳን ደስ አለ ሲሉት ነበረ። አንድ አባባል ሲናገር ነበረ። ዋንጫዎችን እንዲሁም ቁጥሮችን ብዙ ሰዎች ሊያስታውሱ ይችላሉ፣ እኔ ግን መታወስ የምፈልገው ብሏል እንደ ጥሩ ሰው በሚል ገልጾታል።